ሰው ማን ነው ብለን እንማራለን። ይህን ትምህርት ካስተማርኩ በኋላ አንዳንድ ወዳጆቼ ሊያኮርፉኝ፣ ሊቀየሙኝ፣ ሊያዝኑብኝ ይችላሉ። ምንም ልረዳቸው አልችልም። የሰው ልጅ ከሌላው ፍጥረት ሁሉ የተለየ ስፍራ ያለው ፍጥረት ነው። ከሌላው ፍጥረት ሁሉ የተለየ ስፍራ እንዲኖረው ያደረገው ሁለት ነገር ነው። የመጀመሪያው በእግዚአብሔር አምሳል መፈጠሩ፣ ሁለተኛው መንፈሳዊና ቁሳዊ ባህሪ መያዙ ነው። ስህተተኛው ይለያያል እንጂ ስህተቱ ያው ነው። ትክክል የሆነው ሰው ይለያያል እንጂ ትክክሉም ያው ነው። አዲስ ስህተት የለም፣ አዲስ ትክክል የለም። የነበረ ስህተትና የነበረ ትክክል ስለሆነ ያለው። ሰው ማን ነው ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ሰው ማን እንደሆነ ምን እንደሆነ በግልጥ የሚናገር መጽሐፍ ነው። መጽሐፍ ቅዱስ ያልነገረንን ሐሳብ ሐሳብ ሰርተን የምንልበት ምንም ምክንያት የለም። እግዚአብሔር ሰውን በመልኩ በምሳሌው ፈጠረው ማለት ሰው ምን የሚባል አንድ ነገር ሳይሆን ማን የሚባል ማንነት ያለው ፍጥረት ሆነ ማለት ነው። ማን በሚለው ቃል ውስጥ እኔ የሚል ማንነት ያለው፣ ፍቃድ ያለው፣ ስሜት ያለው፣ እውቀት ያለው፣ ራሱን የሚገዛ፣ ራሱን የሚያስተምር፣ በፍቃዱ ራሱን ለሌሎች አሳልፎ የሚሰጥና ከሌሎች ጋር በፍቅር ህብረት መመስረት የሚችል ማንነት ያለው ማለት ነው። እግዚአብሔር ከፈጠራቸው ፍጥረታቶች ሁሉ ፈጣሪውን የሚያውቅ ፍጡር ሰው ብቻ ነው። ለምሳሌ አንበሳን ፈጥሮታል፣ ዝሆንን ፈጥሮታል፣ ጎሽን ፈጥሮታል፣ ኪሊማንጃሮን ፈጥሮታል፣ Pacific Ocean ን ፈጥሮታል። Universe በጠቅላላ ተፈጥሯል። ከነዚህ ሁሉ እጅግ በጣም ድንቅና ውስብስብ ፍጥረታቶች መካከል ፈጣሪውን የሚያውቅ ፍጡር ሰው ብቻ ነው። ፈጣሪውን ሊያውቅና ለፈጣሪው የእምነት መልስ ሊመልስ የሚችል response ያለው ማንነት ያለው ምን የማይባል ማን የሚባል ራሱን ማስተማር የሚችል። ለምሳሌ አንበሳ ራሱን ማስተማር አይችልም። ሌላ ፍጥረት ራሱን ማስተማር አይችልም። ሰው ግን ራሱን ማስተማር የሚችል እውቀት ያለው፣ ስሜት ያለው፣ ምላሽ መስጠት የሚችል ማንነት ነው የፈጠረው። ሰው ማን ነው ለሚለው ትምህርት መሰረታዊ የአመለካከት ልዩነት ከሚፈጥረው ነገር መካከል ለመልክና ለምሳሌ የሚሰጠው ትርጉም ነው። የእግዚአብሔር መልክ ምንድን ነው? የእግዚአብሔር መልክ ምሳሌስ ምንድን ነው? ይሄ ጉዳይ ሊታወቅና ሊብራራ የሚገባው ጉዳይ ነው። እግዚአብሔርን የሚመስለው part spirit የሆነው ያንተ ማንነት ነው። ስለዚህ ሰው ማለት መንፈስ የሆነው ያንተ ማንነት ነው ብለው የሚያስተምሩ ሰዎች አሉ። ለዚህ አንድ መሰረታዊ ነገር የማስቀምጥላችሁ ብሉይ ኪዳን የሚብራራው በአዲስ ኪዳን ብርሃን ነው። ሐሳብ ሰርተህ መጽሐፍ ቅዱስን አታብራራ። መጽሐፍ ቅዱስ የሚብራራው በራሱ በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ትምህርቱም መጽሐፍ ቅዱስ ነው። መምህሩም መጽሐፍ ቅዱስ ነው። የምትማረውም መጽሐፍ ቅዱስ ነው። የሚያስተምርህም መጽሐፍ ቅዱስ ነው። መፍታት ካለብን በነቢያቶችና በአስተማሪዎች መንፈሳዊ ልምምድ ሳይሆን፣ መፍታት ካለብን በአስተማሪዎች revelation ላይ ቆመን ሳይሆን ምንፈታው፣ ምሳሌውንና መልኩን መፍታት ያለብን ራሱ መጽሐፍ ቅዱስ ላይ ቆመን ነው ምንፈታው። ይሄ ጉዳይ እንደ ስማችሁ ውስጣችሁ እንዲቀመጥ ፈልጋለሁ። እናንተ ግን ክርስቶስን እንደዚህ አልተማራችሁምና በእርግጥ ሰምታችሁታልና ፊተኛው ኑሯችሁን እያሰባችሁ አሮጌው ሰው ይወገድ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱ ምን አድርጉት? የእግዚአብሔር ምሳሌ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና ነው። የመጀመሪያው አዳም ሕይወትን ያገኘው ከሁለተኛው አዳም ተቀብሎ ነው። ሁለተኛው አዳም እኔ አለ የመጀመሪያም ነኝ አለ፣ የመጨረሻም ነኝ አለ፣ አልፋ ነኝ አለ፣ ኦሜጋ ነኝ አለ። እኛ originally የተቀዳንበት አዳም ሕይወትን የተቀበለው ከሁለተኛው አዳም ነው። ሁለተኛው አዳም ማለት Christ ነው። ኢየሱስ የሆነው ሕይወት ተቀብሎ አይደለም፣ እሱ ራሱ ሕይወት ነው። በጽድቅና በቅድስና በእግዚአብሔር ምሳሌ የተሰራውን የተፈጠረውን ሁለተኛውን ሰው አዲሱን ሰው ልበሱት አለ ጳውሎስ። ምሳሌ በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔርም ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም በመልኩ ፈጠረው ሲል መጽሐፍ ኤፌሶን መጽሐፍ ምዕራፍ 4 ቁጥር 24 መልክ የሚለው እንደ እግዚአብሔር ጽድቅና ቅድስና በእግዚአብሔር ጽድቅና ቅድስና ምሳሌ የተፈጠረውን። ስለዚህ የእግዚአብሔር መልኩ የእግዚአብሔር ቅድስና ነው። የእግዚአብሔር መልኩ የእግዚአብሔር ጽድቅ ነው። በመልካችንና በምሳሌያችን እንፍጠር አለ። እግዚአብሔርም በመልኩና በምሳሌው ሰውን ፈጠረው ሲል being spiritual መንፈስ ፈጠረ ማለት አይደለም። በእግዚአብሔር ባህሪ ነው የተፈጠርከው። እግዚአብሔር በባህሪው ጻድቅ ነው። እግዚአብሔር በባህሪው ቅዱስ ነው። ስለዚህ ሰዎች እንዲቀደሱ ይነግራቸዋል። ከመለኮታዊ ባህሪ ተካፋዮች እንደሚል መጽሐፍ የተፈጠርንበትን ባህሪ ነው የሚያወራው። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 መልኩ የሚለው ባህሪውን እንጂ being spirit ወይም being spiritual መንፈስ መሆንን ወይም ግዑዝ መሆንን ወይም knowledge emotion መሆንን ሳይሆን የሚናገረው ባህሪን ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው ሁለተኛው መልእክት ሶስተኛው ምዕራፍ 18ኛው ቁጥር ላይ እንደዚህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ፣ ያ የሚባል መልክ በመጋረጃ በማይከደን ፊት፣ look አሁን እዚህ ጋር የጌታን ክብር የምናብለጨልጨው ቫዝሊን ተቀብተን አይደለም፣ የምናብለጨልጨው ክብር ነው። በዚህ የቆሮንቶስ መጽሐፍ አውድ መሰረት መልክ ተብሎ የተጠቀሰው ክብር ነው። ከአንድ ክብር ወደ ሌላ ክብር የምንሄደው ሽሮ እንበላ ከነበረ ቁርጥ ልንበላ አይደለም። በእግራችን እንሄድ ከነበረ በመኪና ልንሄድ አይደለም። በኪራይ ቤት እንኖር ከነበረ ቤት ሰርተን ልንኖር አይደለም። ከአንድ ክብር ወደ ሌላ ክብር የምታድገው መልኩን እንድትመስል ነው። መልኩ ደግሞ አንተ ላይ የሚብለጨለጨው ነው። መልኩ ደግሞ አንተ ላይ የሚታየው ነው። የእግዚአብሔር መልክ በቆሮንቶስ መጽሐፍ ማስረጃነት መሰረት የእግዚአብሔር መልክ የእግዚአብሔር ክብር ነው። በምንም ታምር በመልካችን እንደ ምሳሌያችን እንፍጠር አለ የሚለው ሐሳብ መንፈስ መሆንንና መንፈስ መሆንን የሚናገር አይደለም። የእግዚአብሔርን መለኮታዊ ባህሪውን የሚናገር ነው። ሰው በእግዚአብሔር አምሳል የተፈጠረ ነው። በምንም ታምር እግዚአብሔር ግን የሰው አምሳል አይደለም። Equivalent የሆነ ነገር ስትገለብጠው ይሰራል። ሰው እግዚአብሔርን መምሰሉ ስትገለብጠው ግን አይሰራም። ሰው እግዚአብሔርን ይመስላል እንጂ እግዚአብሔር ሰውን አይመስልም። ምክንያቱም እግዚአብሔር ሁሉን አዋቂ ነው። ምክንያቱም እግዚአብሔር ሁሉ ቦታ ነው። በዚህ በኩል ይወርዳል እንዳትል መውረጃው ላይ አለ። ይወጣል እንዳትል መውጫው ላይ አለ። ይመጣል እንዳትል መጥቷል። አንተ ግን ትመጣለህ። ዛሬ እንኳን ፕሮግራም ላይ መጥተህ ነው። ከምሳ ሰዓት በፊት አልነበርክም። በፍጹም አትመስልም። 100% እግዚአብሔርን አትመስልም። ወደዛ እያደግን ነው የሚልም አይሰራም። እግዚአብሔር ለመጀመሪያ ጊዜ ሰው ሲያስመርቅ ነው leather የሚገዛው። እሱ ሲያባርር leather ገዛለት። የሰው ልጅ ሲሰራው በመልካችንና እንደ ምሳሌያችን እንፍጠር ብሎ ሰራው። አዲሱም ሰው የተሰራው በእግዚአብሔር ምሳሌ ነው። አዲሱ ሰው የተሰራበት የእግዚአብሔር ምሳሌ፣ አሮጌው ሰው የተሰራበት ያው ምሳሌ ነው። ምክንያቱም እግዚአብሔር በመኖር እርጅና አያውቀውምና፣ አያድግም፣ አቅም አይጨምርምና። ስለዚህ የኤፌሶን መጽሐፍ ምዕራፍ 4 ቁጥር 24 ለመጀመሪያው አዳም ለተፈጠረበት ምሳሌ አስረጂ ሆኖ ሊቀርብ ይችላል። አንዳንድ ሰዎች መጽሐፍ ቅዱስን ሲያስተምሩ ሐሳቡን ረዥም ዘመን ወደ ኋላ በማራቅና ምስክር በማጥፋት የያዙትን ሐሳብ እንድትቀበሉ ያደርጋሉ። አንዳንድ ሰዎች ታሪክ ሲነግሯችሁ ድሮ ብለው ምስክር ላለመጥራት እንድትቀበሉ ያደርጓችኋል። ዛሬ ካሏችሁ ምስክር ጥራ ትሉታላችሁ። ድሮ ከሆነ ግን አትደርስበትምና ምስክር አታገኝለትም። የእግዚአብሔር ምሳሌ ድሮ አርገ አርቀኸው ምስክር ልታሳጣው የምትችለው ምሳሌ አይደለም። የአሁኑ የእግዚአብሔር ምሳሌና መልክ የድሮ የእግዚአብሔር ምሳሌና መልክ ነው። የመጀመሪያው ሰው መንፈስ ነው ብለው የሚያምኑ ሰዎች ድፍን ያለ definition እግዚአብሔር በመልኩና በምሳሌው እንፍጠር አለ። እግዚአብሔርም ሰውን በመልኩ ፈጠረው። እግዚአብሔር መንፈስ ነው። ስለዚህ ሰው መንፈስ ነው ብለው conclude የሚያደርጉት ምሳሌ ለሚለው ቃል መጽሐፍ ቅዱሳዊ ሐሳብ ባለመስጠትና ለአምልኮ የተጠቀሰውን ቃል ለእግዚአብሔር ምሳሌ መልክ ማብራሪያነት በማቅረብ፣ አስረጅነት በማቅረብ። መጽሐፍ ቅዱስ ግን የሚከፈተው በራሱ በመጽሐፍ ቅዱስ ነው። አዲሱ አዳም የተሰራበት የእግዚአብሔር ምሳሌ እግዚአብሔር በመልኩ አይለወጥምና አሮጌው አዳም የተሰራበት ምሳሌ ነው። እንግዲያውስ አሮጌው አዳም የተሰራበት ምሳሌና መልኩ ምንድን ነው ካልን አዲሱን አዳም ማየት በትክክል አስረጂ ነው። ስለዚህ በመልኩና በምሳሌው እንፍጠር አለ። እግዚአብሔርን በመልኩ ፈጠረው ሲል መጽሐፍ እያወራ ያለው መልኩ እንድትመስል፣ ያ መልክ እንድትመስል የተባለው ምታብለጨልጨው መልክና ያ ስለሆነ መልኩ እንድትደርስበት ነው ከክብር ወደ ክብር የምትጨምረው። ምክንያቱም ኃጢአት የጽድቅን ልብስ ከላያችን ላይ አውልቆ ነበርና አዲሱ አዳም ልብስ ሆኖ በጽድቅና በቅድስና መጣ። ኃጢአተኛ የሆነ ሰው ቅድስና የለውምና አዲሱ አዳም ቅድስና ሆኖ ለሰው ልጅ መጣ።
የመጀመሪያው አዳም ከእግዚአብሔር በኃጢአት ምክንያት miss ያደረገው righteousness ነውና አዲሱ አዳም righteousness ሆኖ መጣ። ሰው ኃጢአት ሲሰራ አውልቆ ነበርና ክብሩን፣ ሰው ኃጢአት ሲሰራ አጥቶ ነበርና ቅድስናውን፣ ሰው ኃጢአት ሲሰራ አጥቶ ነበርና ጽድቁን። አሁን ሰው አውልቆ ስለወጣ ከኤደን ገነት ሲመለስ አርጎ ነው መግባት ያለበት። ሲመለስ የሚለብሰው ደግሞ ልጁን ነው። ስለዚህ መልክ የሚለው spirit መሆንን አይደለም። መልክ የእግዚአብሔር ባህሪ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና፣ የእግዚአብሔር ክብር ነው። ሰው የተፈጠረው በእግዚአብሔር ጽድቅ፣ ቅድስናና ክብር ምሳሌ ነው። የ spirit ወንድና ሴት የለውምና መልክ የሚያወራው spirit ነው። በፈለግከው መንገድ ብትሄድ ከተፈጠረበት ፎርሙላ አይቀየርም። መንፈስ የሚል ጥቅስ አምጥተህ ፎርሙላ አስቀይረህ ሌላ ማንነት ልሰጠው አትችልም። አንዱ ዮናታን ለሚስቴ ባል ነኝ፣ ለልጄ አባት ነኝ፣ ለእናቴ ልጅ ነኝ። ለልጄ አባት መሆኔን ለእናቱ ልጅ አይደለም ብለህ conclude ማድረግ በጣም ስህተት ነው። የሆነ ቦታ ላይ መንፈስ ብሎ መጽሐፍ ቅዱስ ሲያወራ ሁለቱን አጣፍተህ man is spirit ብለህ ቁጭ ማለትና ዮናታን ለልጁ አባት ነው ብለህ የእናቱ ልጅ አይደለም ማለት አንድ ናቸው። ትንታኔ ስትሰጥ የመጀመሪያው ሳይፈርስ ነው ሁለተኛው ማብራራት ያለብህ። በጣም የሚገርማችሁ ነገር ልንገራችሁ። መጽሐፌን ሳጠና ሰው ነፍስ አለውና በፍጹምነት ወደ መናፍስት አይደርስም። እንዲሁ ሰው መንፈስ አለውና በፍጹምነት እንስሳ አይደለም። እነዚህ ሁለት ነገሮች ውሃ ልክ ናቸው። መናፍስት አይደለንም፣ እኛ ሰው ነን። መጽሐፍ ቅዱስ ሰው መንፈስ አለው እንጂ የሚለው ሰው መንፈስ ነው አይልም። በክርስቶስ ኢየሱስ ካመንክና ከዳንክ በኋላ spirit የሆነው ማንነትህ ምንም አይበከልም፣ ችግር አይገጥመውም። Spirit የሆነው ማንነትህ ምንም አይነት እንትን አያገኝም። Already protected ነህ። Born again ያረከው በ spirit ነው። በ spirit ነው born again ያረከው። ስለዚህ አሁን እውነት spirit ምንም አይሆንም ወይ? ሁለተኛ ቆሮንቶስ 7:1 ይነግራል፣ ምን እንደሚሆን ይነግራል። Spirit ምን እንደሚሆን አስረግጦ ይነግራል። እንግዲህ ወዳጆች ሆይ፣ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን መንፈስን ከሚያረክስ ወንድሞች ናቸው የተነገራቸው። ወንድሞች born again ያደረጉ ሰዎች ናቸው። Born again ብታረግም መንፈስህ ይረክሳል፣ ይረክሳል። Righteousness ኡን ጠብቆ የሚሆንበት ምንም ምክንያት የለውም። ይረክሳል። ይረክሳል ማለት ይቆሽሻል ማለት እንዳይመስልህ። ቆሽሿልና ረክሷል በጣም የተለያየ ጉዳይ ነው። A matter of እንደዚህ እንደዚህ እንዳይመስልህ ረክሷል። የተስፋ ቃል ያለው ማን ነው? ያመነ ነው። በእግዚአብሔር ፍርሃት ቅድስና ፍጹም እያደረግን እንደፈለግን መሆን አንችልም ማለት ነው። ቅድስና ፍጹም እያደረግክ ማለት ቅድስና ሶስት ደረጃ እንዳለው ነግራችኋለሁ። ስለዚህ ያ እውነት እንደተጠበቀ ሆኖ እንደፈለግን መሆን አንችልም። የሰው ሁለንተና ስጋም መንፈስም እንደሆነ ነፍስም እንደሆነ የምታውቀው የሚያረክሰው ነገር ስጋም በመረዘበት በዛው ደረጃ ነው መንፈስንም የሚያረክሰው። ጌታ ይላል መንፈስ ነው ይላል። ጌታ መንፈስ እንደሆነ እንድታቅ መጽሐፍ ቅዱሳችን በቆራጥ ውሳኔ እንደነገረ ሁሉ አንተ መንፈስ ብትሆን ኖሮ ይነግርህ ነበር። በማያወላዳና ሐሳብ ሊሰራለት በማይችል መልኩ ጌታ መንፈስ ነው ብሎ እንደነገረ ሁሉ አንተም ሐሳብ ሳትሰራ መንፈስ ብትሆን ኖሮ ጌታ መንፈስ እንደሆነ በተናገረበት በዛው በነካካበት አፉ አንተም መንፈስ እንደሆንክ ይነግርህ ነበር። አደለህምና አልነገረህም፣ አይመለከትህምና ዝም ብሎሃል። የአሜሪካን church ኦችን ሳር ያለበሰ homosexuality ንና gay ነትን lesbian ነትን ሊቋቋም ሊቃወም እንኳን የጽድቅ ቁመናና የቅድስና ቁመና ሳይኖረው ቀርቶ ፈረስ ከማግባት ያልከለከላቸው ትምህርት curriculum ሰርቼ ሰው የማስተምርበት ምንም ምክንያት የለም። እንዴት ነህ ሲሉ እንደ እግዚአብሔር the same class ነን እያለ እንደ እግዚአብሔር ነኝ። እግዚአብሔር ሲያስል አይቶ ታውቃለህ? እንዴት ነህ አልኩት፣ እንደ እግዚአብሔር አለ። ቀከያም እንደ እግዚአብሔር። እዚህም ያላችሁ ስሙ፣ በዛም ያላችሁ ወዳጆቼ ስሙ። ሰው በሁለት እግሩ ይሄዳል፣ ሲርበው ይበላል፣ ሲደክመው ይተኛል። ሰው ሲጠማው ይጠጣል። ሰው ያለቅሳል፣ ይስቃል። ሰው ሰው ነው።